Voice of America.
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ከትላንት በስቲያ ቅዳሜ ታጣቂዎች በፈጸሙት ጥቃት በርካታ ሲቪሎች መገደላቸውን ከጥቃቱ አመለጥን ያሉ የዓይን እማኞችና የሟች ቤተሰቦች አስታወቁ። ጥቃቱ የተፈጸመው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና ኦነግ ሸኔ በሚል መንግስት በአሸባሪነት የፈረጀው መሆኑን የገለጹት የጊምቢ ወረዳ ምክትል አስተዳዳሪ አቶ ሻፊ አለሙ የህጻናትን፣ ሴቶችን ጨምሮ በርካታ ሰዎች መገደላቸውን አረጋግጠዋል። ድርጊቱን ያወገዙት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጥቃት በደረሰባቸው አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ብለዋል። የኦሮሚያ ክልላዊ መንግስት በጥቃቱ ህይወታቸውን ባጡ ወገኖች የተሰማውን ሐዘን ገልጿል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ሸኔ በማለት በአሸባሪነት የፈረጀው ሸማቂ ቡድን ግድያውን አልፈጸምኩም ብሏል። የድርጅቱ ዓለም አቀፍ ቃል አቀባይ መሆናቸውን የገለጹት አቶ ኦዳ ተርቢ ሰላማዊ ሰዎች ላይ ተኩስ የከፈቱት የመንግስት ኃይሎች ናቸው ሲል አስተባብሏል። በሌላ በኩል በጥቃቱ ሰለባ መሆናቸውን የሚናገሩት ደግሞ ጥቃቱ የተፈጸመብን በኦነግ ሸኔ ነው ሲሉ ተናግረዋል። ናኮር መልካ ዝርዝር ዘገባ አለው፣ እንደሚከተለው ያቀርበዋል።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ ከትናንት በስቲያ ቅዳሜ ታጣቂዎች በፈጸሙት ጥቃት በርካታ ሰዎች መገደላቸውን ነው የሟቾች ቤተሰቦችና የዓይን እማኞች ያስታወቁት። የአካባቢው ነዋሪ መሆናቸውን የተናገሩትና ከጥቃቱ አምልጠው አርጆ ወደሚባለው ከተማ እየሸሹ መሆናቸውን የገለጹት ግለሰብ ከእነዚህ እማኞች አንዱ ናቸው።
በቃ ቶሌ ቀበሌ ይባላል። ወሎዬ ጥቃት የደረሰበት ወደ ቁጥሩ አናውቅም። ተቀብሮ አላለቀም ገና።
እርስዎ ያዩት ምን ያህሉን ነው?
እኔ እንኳ በአይኔ ሁሉንም ሄጄ አላየሁም። ከሌላ ቦታ የመጣሁ ነበርኩኝ። ወደ አርጆ እየሄድን ነው።
ወዴት እየሄዱ?
ወደ አርጆ እየሸሸን ነው ዝም ብለን።
መሐመድ ዩሱፍ መሐመድ እንደሚባሉና የቶሌ ቀበሌ ነዋሪ መሆናቸውን የገለጹ ግለሰብ ደግሞ መንግስት ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ሰራዊት በማለት የሚጠሩ ታጣቂዎች ጥቃቱን የፈጸሙት በከባድ መሳሪያ ታግዘው መሆኑን አስረድተዋል።
መሐመድ የሱፍ መሐመድ፣ ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ። ጠዋት እኛ በሰላም ወደ እርሻ ወጣን። ከዛ ዙሪያውን ከበቡ፣ ሰፈሩን በሙሉ ማለት ነው። ያው ኃይሉ ይሄን ያህል ለማለት አስቸጋሪ ነው። ስንት ኪሎ ሜትር ነው የከበቡት? ከዛ መንደር ላይ ተኩስ ጀመሩ። ደርባችን ተሰጠን። በቃ ወደ ጫካ ገባን። ደበደቡን፣ ገደሉን፣ አቃጠሉ። በዲሽቃ በስናይፐርና በብሬን እየደበደቡ አባረሩ፣ አቃጠሉ፣ ዘረፉ፣ ከብት ነዱ። ያ ሴትና ልጅ አናስጨርስም ብለን ገደል ገባን ወጣን።
ስማቸውን ያልጠቀሱ ሌላ የአካባቢው ነዋሪም የወንድማቸው ልጅ ከነ ልጇ መገደሏን በመጠቆም የሟቾች ቁጥር ከፍተኛ መሆኑን አብራርተዋል።
እኔ የወንድሜ ልጅም ከነ ልጇ ሞታለች። ያው ገሌ ገሌ ይሄን ያህል ለማለት አስቸጋሪ ነው። አንድ አካባቢ እንኳ አሁን ወደ 80 ምናምን ተቀብሯል። አንድ አካባቢ ገና አልተቆጠረና አልተቀበረ አለ። ከሰባት ቤተሰብ አንድ የቀረ አለ። ከአምስት ቤተሰብ ሁለት የቀረ አለ። አንድ ቦታ ብቻ የተቀበረ ወደ 80 ተጠግቷል። አንድ ቦታ ደግሞ 17 ተቀብሯል። አንድ ቦታ 12 ተቀብሯል። የሶስት ቦታ ነው እንግዲህ ገና አምስት ስድስት ቦታ የሚበላልጥ ቦታ አለ።
ከአንድ ወር በፊት ከምዕራብ ወለጋ ወደ ደቡብ ወሎ አርጎባ መመለሳቸውን ለአሜሪካ ድምጽ የገለጹ አንድ ግለሰብም በጥቃቱ እዚያው ቶሌ ቀበሌ ውስጥ የቀሩ ቤተሰቦቻቸውን ማጣታቸውን ተናግረዋል።
እኔ ገና የዛሬውን ወር ነው እዚህ የገባሁት፣ በዚሁ በመፈናቀሉ ምክንያት ነው። ዝሮ ዝሮ አንዱን ሀሳብ አንዱ ስለማይረዳው እኔ ቤተሰቦቼን ሀያ እንሂድ ብያቸዋለሁ። አንሄድም አሉ። እናንተንም ጥዬ መሄድ ደስ አላለኝም፣ እኔም መሄዴም ደስ አላለኝም። የግድ ልጆች አሉኝ፣ እንዴት የት ጥላቸዋለሁኝ? በዚህም ጫካ ነው፣ በዚህም ጫካ ነው፣ መሸሻም የለም። ስለዚህ እንሂድ በማለት እምቢ በማለታቸው ልጆቼን ይዤ ወጥቻለሁ። አሁን አራት እህት አለኝ፣ አራት ወንድም አለኝ፣ አባቴ አለ፣ እናቴ እዚህ ናት። እሷ መቆምም አልቻለችም። አሁን እነሱ በሙሉ አልቀው አሁን የቀረው አንድ አባቴና አንድ ወንድሜ ብቻ ነው። ከድዴሳ ጉንቶ ከወዲያ ጆግር አዋሳኝ አለ። በሙሉ ቤትንም አቃጥለዋል። በመስመር ላይ የምንታየው አስክሬን ብቻ ነው። የታጠቁ ኃይሎች ናቸው።
የጊምቢ ወረዳ ምክትል አስተዳዳሪ አቶ ሻፊ አለሙ ጥቃቱ በአንድ ብሔር ብቻ ላይ የተፈጸመ አይደለም ይላሉ።
Kaleessa dheengadda kan baqatee keessaa ba'ee jira Oromoonis.
ትናንት ከትናንት ወዲያ ከአካባቢው ሸሽቶ የወጣ ኦሮሞ አለ። አልደገፉንም በማለት ጥቃት የፈጸሙባቸውም ኦሮሞዎች አሉ። በዚህ ጥቃት የኦሮሞ ወሎና የአማራ ወሎ ነው የተጎዳው። በአማራም ኦሮሞም ላይ ጥቃት ፈጽመዋል ነው ያሉት። የወረዳው ምክትል አስተዳዳሪ ይህንን ይበሉ እንጂ ከነዋሪዎች መካከል ደግሞ ጥቃቱ የተፈጸመው የአንድ ብሔር ተወላጆች ላይ ነው ይላሉ።
የተመረጠ የወሎ ቤት ብቻ ነው እና የጎጃም ብቻ አማራ ብቻ ነው የተመታው።
የዓይን እማኞችና በጥቃቱ ቤተሰቦቻቸውን ያጡ ሰዎች መንግስት በቂ የጸጥታ ኃይል አሰማርቶ ጥበቃ እንዲያደርግላቸው አለበለዚያም የደህንነት ስጋት ወደሌለበትና አንጻራዊ ሰላም ወዳለበት አካባቢ እንዲወስዳቸው አሳስበዋል። የጊምቢ ወረዳ ምክትል አስተዳዳሪ አቶ ሻፌ ጥቃቱን የፈጸመው ኦነግ ሸኔ ነው በማለት ገልጸዋል።
Humna ABO Shanee jedhamu. Waraana Bilisummaa Oromoo jedhanii of waamantu gocha kana raawwate jechuudha. Waggaa dheeraa yeroo dheeraa kan jiraate
ይህን ድርጊት የፈጸሙት ኦነግ ሸኔ ሲሆኑ ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ሸማቂዎች ናቸው። በጊምቢ ወረዳ ቶሌ ቀበሌ ውስጥ ለረጅም ዓመታት ይኖሩ የነበሩ በሰፈራ የመጡ ሰዎች ላይ ነው ጥቃት የፈጸሙት። በጥቃቱም በርካታ ሰዎች ተገድለዋል። ድርጊቱን ስለመፈጸማቸው የአካባቢው ነዋሪም ያውቃል። እነሱም ሲገልጹ በአማራ ጽንፈኞች ላይ ነው ድርጊቱን የፈጸምነው ብለዋል። ነገር ግን ድርጊቱ የተፈጸመው በአርሶ አደሮች፣ ሴቶች እንዲሁም እድሜያቸው እስከ 4 ወር ባሉ ህጻናት ላይ ነው ያሉት። ጥቃቱ የተፈጸመው ሰኔ 11 2014 ዓ.ም ከትናንትና በስቲያ ቅዳሜ ከሰዓት ጀምሮ መሆኑን አቶ ሻፌ ጨምረው አስረድተዋል። ፖሊስ በጥቃቱ የተገደሉትን ሰዎች ቁጥር በማጣራት ላይ እንደሚገኝ የጠቆሙት ምክትል ዋና አስተዳዳሪው ይህንን ያህል ነው ብለው ለመግለጽ እንደማይችሉ አስታውቀዋል። የጸጥታ አካላት ጥቃቱን አስቀድመው መከላከል አልቻሉም በሚል ለሚሰነዘረው ወቀሳም ምክትል አስተዳዳሪው ተከታዩን መልሰዋል።
Guyyaa humni kun qindaa'ee hojjechaa jira humni nageenyaas. Ammatti garuu humni kun gara gadii kanatti
የጸጥታ ኃይል ተቀናጅቶ እየሰራ ይገኛል። በዕለቱ ግን የጸጥታ ኃይሉ ከቶሌ ዝቅ ብሎ ባለ ቦታ ላይ ውይይት ላይ እንደነበረ ነው የተገለጸው ነው ያሉት። አቶ ሻፌ መንግስት የህግ የበላይነትን ለማስከበር ታጣቂዎቹ ላይ የጀመረውን እርምጃ በመቀጠል የዜጎችን ደህንነት ለማስጠበቅ ይሰራል ብለዋል። ይህንን ጥቃት ተከትሎ ግን እስካሁን አንድም ሰው እንዳልተያዘ ምክትል አስተዳዳሪው አስታውቀዋል። በዚህ ጥቃት ዙሪያ ከክልልና ከፌዴራል መንግስት ባለስልጣናት ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት አልተሳካም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባወጡት ጽሑፍ ሰላማዊ ሰዎች የተገደሉበትን ድርጊት አውግዘዋል። በንጹሃን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም በማለት ነው ያሰፈሩት። ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ያሉት ጠቅላይ ሚኒስትሩ ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው በማለት አክለዋል። የኦሮሚያ ክልል መንግስት ባወጣው መግለጫም በጥቃቱ ህይወታቸውን ላጡ ዜጎች የተሰማውን ሀዘን ገልጿል። በክልሉ ኮሚኒኬሽንስ ቢሮ በኩል በማህበራዊ ድረገጹ ላይ ባሰፈረው ጽሑፍ አሸባሪው ሸኔ በጸጥታ ኃይሎች እየተወሰደበት ያለውን እርምጃ መቋቋም አቅቶት በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በወሰደው ጭካኔ የተሞላበት እርምጃ የሰው ህይወት ጠፍቷል፣ ንብረትም ወድሟል ብሏል። ከጥቃቱ ማምለጣቸውን የጠቆሙ የዓይን እማኞችና መንግስት ግድያውን የፈጸመው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ መሆኑን አስታውቀዋል። ፓርላማ ሸኔ በሚል በአሸባሪነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ይሄው ቡድን ግን የምዕራብ ወለጋውን ግድያ አልፈጸምኩም ብሏል። የድርጅቱ ዓለም አቀፍ ቃል አቀባይ መሆናቸውን የገለጹት አቶ ኦዳ ተርቢ ተከታዩን ነው ያሉት።
Akka waraanni keenya wanta kana hin raawwanne sirriitti uummata ibsuun barbaada.
ይህንን ጥቃት ሰራዊታችን አይፈጽምም። ይህንን ለህዝቡ በደንብ መግለጽ እፈልጋለሁ። ሰራዊታችን የመንግስት ኃይሎችን በጊምቢ ውስጥ ከሚገኘው ካምፕ ካባረራቸው በኋላ ቶሌ ወደ ተባለው ስፍራ መጥተው ጥቃት ፈጽመዋል። የመንግስት ኃይሎች ናቸው ቶሌ ሲደርሱ ሰላማዊ ሰዎች ላይ ተኩስ ከፍተው ጥቃት የፈጸሙት። ስፍራው ከጊምቢ 50 ኪሎ ሜትር ይርቃል። የመንግስት ኃይሎች ለምን ንጹሃን ዜጎች ላይ ተኩስ እንደከፈቱ አላወቅንም። ይህ መጣራት አለበት። በተጨማሪም በጥቃቱ የተጎዱት በአብዛኛዎቹ የአማራ ተወላጆች ናቸው እየተባለ ነው። በጥቃቱ የተጎዱት ግን ከወሎ የተፈናቀሉ የኦሮሞ ተወላጆች ናቸው። መንግስት ከዚህ ቀደምም በራሱ ኃይሎች ጥቃት ፈጽሞ ወደ ሰራዊታችን ጣቱን ይቀስራል ሲሉ ተናግረዋል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ እየተፈጸሙ ያሉ ጥቃቶችን በቅርበት በመከታተል ላይ እንደሚገኝ በመጠቆም ትናንት ጠቅለል ያለ መግለጫ አውጥቷል። በመግለጫውም ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው በተለምዶ ኦነግ ሸኔ ተብሎ በሚጠራው ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂ ቡድኑ በአካባቢው በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሕይወት አካልና ንብረት ላይ ጉዳት ደርሷል ሲል አስፍሯል። አሁንም በአካባቢው ከፍተኛ የጸጥታ ችግር በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርሳቸው በመጠየቅ ላይ እንደሚገኙ የገለጹት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ አሳስበዋል። በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ ዶክተር ዳንኤል ጨምረው ማሳሰባቸውን በኢሰመኮ የወጣው መግለጫ አስታውቋል። ለአሜሪካ ድምጽ ናኮር መልካ ካምቦ።